ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ስሜ ዶክተር መናየት ታምራት ይባላል። ዛሬ ስለ ስኳር በሽታ አንዳንድ ነገሮችን ይዤላችሁ ቀርቤያለሁ። የስኳር በሽታ አንድ ሰው አለበት የምንለው መቼ ነው? ስንት አይነት የስኳር በሽታ አለ? እና ደግሞ እንዴት ነው ራሳችንስ መጠበቅ የምንችለው? እና ደግሞ ምን አይነት የሕክምና አማራጮች አሉ የሚለውን ነገር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ስኳር በሽታ ያው diabetes የምንለው ማለት ነው። አንድ ሰው አለበት የምንለው በደም ውስጥ ያለው የስኳር መጠን ልክ በባዶ ሆድ ወይ ደግሞ 8 ሰዓት ያክል ከምግብ ሳይበላ ከቆየ በኋላ በሚለካበት ሰዓት ከ126 126 እና ከዛ በላይ ከሆነ፣ ወይም ደግሞ ምግብ በልቶ የልክ የስኳር መጠን በሚለካበት ጊዜ 200 እና ከዛ በላይ በሚሆንበት ሰዓት ላይ፣ ወይም ደግሞ hemoglobin A1C ወይ ደግሞ ከ3 ወር ጀምሮ በደማችን ውስጥ ያለውን የስኳር መጠን የሚያሳየን ምርመራ በሚደረግበት ጊዜ 6.5% እና ከዛ በላይ በሚሆንበት ሰዓት ላይ አንድ ሰው የስኳር በሽታ አለበት እንላለን ማለት ነው። እና አሁን በዓለማችን ላይ በከፍተኛ ሁኔታ እየጨመረ የሚገኝና ልክ በሀገራችንም ተላላፊ ከሆኑ በሽታዎች እኩል እነዚህ ተላላፊ ያልሆኑ በሽታዎችን በከፍተኛ ሁኔታ እየጨመሩበት ያለ ሁኔታ ነው ያለው። እና ከእነዚህም ተላላፊ ካልሆኑ በሽታዎችም ያው የስኳር በሽታ አንዱ ነው ማለት ነው። እናም የስኳር በሽታ ደግሞ ስናየው ያው በሰፊው ስናየው ለሶስት እንከፍለዋለን። Type 1 የምንለው አለ፣ type 2 እና ደግሞ gestational የምንለው አለ ማለት ነው። Type 1 የምንለው ወይ ደግሞ አንደኛው አይነት የስኳር በሽታ የምንለው ብዙውን ጊዜ 10% ከ10 እስከ 5% የሚሆኑ የስኳር ታማሚዎች ላይ የምናየው ሲሆን ይህ ምንድነው? በሰውነታችን ውስጥ የኢንሱሊን ሆርሞን በበቂ ሁኔታ መመንጨት ሳይችል ሲቀር የሚከሰት የስኳር አይነት ነው። ሁለተኛው አይነት ደግሞ የምንለው በአብዛኛው ማህበረሰባችን ላይ የምናየው ሲሆን ይህም ደግሞ ምንድነው? የኢንሱሊን በበቂ ሁኔታ ቢመነጭም ግን ተገቢውን ስራ ደግሞ መስራት ሳይችል ሲቀር ነው። ሶስተኛው ደግሞ የ gestational የምንለው ደግሞ ብዙ ጊዜ አንዲት እናት በምትጸንስበት ጊዜ የሚከሰት የስኳር አይነት ነው። ይሄ ያው በአብዛኛው ላይ አይከሰትም፣ ግን ያው አንዳንድ እናቶች ላይ ሊከሰት ይችላል ማለት ነው። እና ያው የስኳር በሽታ ይሄ ነው የምንለው መንስኤ የለውም። ነገር ግን risk factor ወይ ደግሞ በከፍተኛ ሁኔታ ተጋላጭ እንድንሆን የሚያደርጉ ነገሮች ይኖራሉ። ከነዚህ መካከል አንደኛው ምንድን ነው? በቤተሰብ ውስጥ የስኳር በሽታ ካለ ያው ሌላኛው ከአንደኛው የቤተሰብ አባል ሌላኛው የቤተሰብ አባል ስኳር በሽታ የመኖር እድሉ ከፍ ያለ ይሆናል ማለት ነው ከሌላው ማህበረሰብ በተለየ መልኩ። ሌላው ደግሞ ምንድነው? እድሜ ከፍ እያለ በሚመጣበት ጊዜ ብዙ ጊዜ ከ45 እስከ 50 ዓመት በላይ በሚሆንበት ጊዜ ያው ለስኳር በሽታ ተጋላጭ የመሆን እድላችን ከፍ ይላል ማለት ነው። ሌላው ደግሞ ከመጠን ያለፈ ውፍረት obesity የምንለው እሱ በከፍተኛ ሁኔታ ለስኳር በሽታ ተጋላጭ ያደርገናል። ሁሉም ግን ባጠቃለለ መልኩ ደግሞ ይሄ sedentary life የምንለው ብዙ ጊዜ አሁን ይሄ ረጅሙን ከቀን ውስጥ ረጅሙን ጊዜ ቁጭ ብለን የምናሳልፍ ከሆነ ለስኳር በሽታ ተጋላጭ የመሆን እድላችን ከፍ ያለ ይሆናል ማለት ነው። እናም አንደኛው እነዚህ risk factor ወይ ደግሞ ከፍተኛ ተጋላጭ ሁኔታ እንድንሆን የሚያደርጉ ነገሮች ደግሞ ያው እነሱን መከላከሉ ነው ዋናው ራሳችንን ከስኳር በሽታ እንድንጠብቅ ሊያደርገን የሚችለው ማለት ነው። እና አንደኛው ያው ሕክምናን በምናይበት ጊዜ ሐኪም ቤት ከሄድን በኋላ በአፍ የሚወሰድ መድኃኒት ሊሆን ይችላል ወይ በመርፌ፣ ልክ እንዳለው ሁኔታ ያው ሐኪማችን የሚያዝልን መድኃኒት ይኖራል ማለት ነው። ከሱ በተጨማሪ ግን ልክ የ lifestyle modification የምንለው ወይ ደግሞ ጤናማ የሆነ የአኗኗር ዘይቤ መከተል ግን በጣም ወሳኝና አስፈላጊ የሆነ እንደ ሕክምና ልናየው የምንችለው ነገር፣ ራሳችን ደግሞ እንደ መከላከያ ልናየው የምንችለው ነገር እሱ ይሆናል ማለት ነው። እና እንደዚህ lifestyle modification ወይ ጤናማ አኗኗር ዘይቤ ከምንላቸው ውስጥ መካከል ምንድነው? የአካል ብቃት እንቅስቃሴ ማድረግ ዋነኛውና ከፍተኛ አስተዋጽኦ የሚያደርግልን ነገር ይሆናል። እና ይሄ የአካል ብቃት እንቅስቃሴ at least ያው የጤና ባለሙያ የሚመክረው ከ30 እስከ 45 ደቂቃ at least በቀን ውስጥ ማለት ነው የተለያዩ አይነት እንቅስቃሴዎችን ማድረግ ሊሆን ይችላል። እድሜ ያው ከፍ እያለ በሚሄድበት ጊዜ walk ማድረግ ሊሆን ይችላል። ቀለል ቀለል ያሉ እንቅስቃሴዎችን ቤት ውስጥ ማድረግ ሊሆን ይችላል። አቅማችን በፈቀደ መልኩ ደግሞ የተለያዩ አይነት እንቅስቃሴዎችን ማድረግ ከፍተኛ የሆነ ጠቀሜታ ይኖረዋል ማለት ነው። በሌላ ሁለተኛ ደግሞ ይሄ ጤናማ የሆነ የአመጋገብ ስርዓትን ከአካል ብቃት እንቅስቃሴው ጋር ጎን ለጎን ማስኬድ። ጤናማ በምንልበት ጊዜ ምንድን ነው? ሐኪሙ የሚመክረው አለ አይደለ? ይሄ ስኳር ታማሚዎች ስለሆኑ ይሄን አትብሉ የሚባለው ነገር እሱን strictly በስነ ስርዓት መከታተል እጅግ አስፈላጊ ይሆናል። ምክንያቱም መድኃኒቱን ብቻ መውሰድ ምንም አይነት ጠቀሜታ አይኖረውም።
ከጎን ለጎን የአካል ብቃት እንቅስቃሴውና የጤናማ የሆነ የአመጋገብ ስርዓቱ እጅግ አስፈላጊ ስለሆነ ማለት ነው። እና እንደ ማጠቃለያ እዚህ ጋር ሁሉም at least እድሜያችን ከፍ እያለ በሚሄድበት ጊዜ፣ ከ45 ከ50 ዓመት በላይ በምንሆንበት ጊዜ regular የሆነ checkup በጣም አስፈላጊ ነው። ይህም ደግሞ ምንድነው፣ ወደ በአቅራቢያችን የሚገኝ የጤና ተቋም በመሄድ የስኳር መጠናችንን መለካት፣ የአካል ብቃት እንቅስቃሴዎችን ማድረግ፣ ከምግባችን ላይ ደግሞ አትክልትን በከፍተኛ ሁኔታ መጠቀም፣ እንደዚህ ስኳር፣ ጨው የምንለውን ነገር ደግሞ መቀነስ እጅግ በጣም አስፈላጊ ነው እና አመሰግናለሁ።